Record አታርጓቸው። Record ብታረጉም እንዳት post።
እሺ፣ ቆይ ለማንኛውም እንትን እነሱ ይስጡን፣ እናንተ ስጡን idea።
ኧረ የምር እኔ እኮ አልችልበትም እውነት ለመናገር።
አይ ትንሽ ብቻ አስመስሉ።
አንተ ትጀምራለሽ። አባይ ማዶ አይደለም። እናንተ ስጡን ሀሳብ የሆነ እንትን ምን ሆነን እንስራ።
ቆይ ብሩክ ቀበሌ 11 12 የቀበሌ እንትን ነህ እንዴ? ቀበሌ ቀበሌ የምትልብን።
ይሄማ ሊቀመንበር ሳይሆን አይቀርም በድሮ።
የቀበሌ ጸሐፊ ይመስል ያውላችሁ።
ከቀበሌ ወጣ እንጂ ከቀበሌ ወደ ወረዳ ምናምን ወደዛ ወደዛ ሰፈር ሂድ እስኪ ጉድ ቀበሌ ስትል ነው የምሰማ ከታች።
ስሙማ ቡና የተጠራራችሁ ጎረቤቶች ሁኑና ከዛ ቡጨቃ ቦጭቆ።
እህቶቼ።
ሙልዬ ነገረኛ ሁኚ፣ ነገረኛዋ ሴት። ሀገሬ ደግሞ ሀሜተኛ ሴት ሁኚ። ሙልዬ ነገረኛ ሴት ሆና ሰርታለች ከዚህ በፊት ያምርባታል። ከዛ ስሙማ ከዛ ማለት ነው አንድ ጎረቤታችሁ ማለት ነው እንደው ፍቅረኛ መጥቶላ ወይ ባሏ ስለሷ እሟት let's go።
ነገረኛ ሴት።
ከዛ ማለት ነው ሌሎቻችንም በድምጽ ቢሆን እንቀጥላለን። ሂዱ።
የማይሆነውን።
ወንዶቹም ይቀጥላሉ። ከዛ ቀጥሉ። አንድ ሁለት ሶስት ሂዱ።
እትዬ ሀገሬ።
ወይዬ።
ሌሎቻችሁ ማለት ነው አድርጎ mute አድርጎ አትረብሹ። እየሳቃችሁ በሳቃችሁ በ comment ሳቁ። እሺ በ comment ሳቁ። Mute አድርጉና በ comment ሳቁ። በ comment ሳቁላችሁ ማለት ነው።
እንግዲህ ፈለስ ሰው ራሱ ተሰበሰበ።
ቀጥሉ በሉ።
ጓዲያ።
ወያትየዋ።
ጠግቦሽ ደህና ነሽ? እንዴት አደርሽ?
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን። እንዴት ነሽ አንቺ?
አሁን ከዛ ከቀበሌ ስመጣ ጉድ ሰምቼ ኧረ እንደው አንቺ የ05 ቀበሌ እንደው ልጆቹም እንደው ምን እንደሆኑ አላውቅም።
እሺ።
ኧረ ደግሞ ቡናሽን እየጠጣሽ እናቴ። እኔ እኮ አሁን እግረ መንገዴን እንዴት እንዴት እያልኩ እየተናደድኩ ሲሄድ እግረ መንገዴን አይደል አንቺን የጣልልኝ። እንደው ለእኔስ ማን አለው? ምን ነው ምን ሰምተሽ ነበር?
አንቺ ዋኝ የሆነ ሹክሹክታ ሰምቼ ታላልጠራ አላወራም ብዬ ነው እንጂ።
እኔ እኮ ድሮም እኮ እሱ ሰውዬ ሲሾም እኔ የራሱን ቤተሰብ ያላስተዳደር የእኛን ቀበሌ የእኛን የድር ማህበረ እድራችንን ያስተዳድራል ብዬ ድሮም አላመንኩበት። ለዛ እኮ ነው እኔ ያልፈረምኩት የዛን ቀን እሱ ሲመረጥ። እንዴ ልጁን ያላስተዳደረ እኛን ያስተዳድር ይመስልሻል አንቺዬ?
እንደው ምን ታደርጊዋለሽ አንቺ ዋ ምን ታደርጊዋለሽ? የመጣ ሄደው እኛ እንደው አንቺ ዋ ምን ታደርጊዋለሽ? የመጣ ሄዶ እኛ መጫወቻ ነው። አልሆነልህ አልተሳካልንም።
ደግሞ የደረሱ ልጆች አሉ ብታይ፣ ደግሞ እነሱ እንዳያበላሹብኝ ነው እንጂ ይሄ ምንድን ነው የሚባለው አሉ በእንግሊዝኛ ቦይ ፈርናንዳ የዛ መጣች አሉ። የዛ የበቀለ ልጅ አረጋኝ። አሁን አይደል እንዴ የሰማሁት? ይሄ ምንድን ነው የሚባለው በእንግሊዝ አፍ ምንድን ነው? ቦይ ፈርናንዳ።
እንደው
እኛ የምናውቀው የከንፈር ወዳጅ
እሱ ነገር እንደው ተዋ እንደው ተዋ እሱ ነገር አይገባኝም። እንደው ምን አይሳካልኝም።
ወይ ፈርናንዳ አንቺ አታውቂም እንደ እኔ ልጆች የተስተማሩ ናቸው። አንዷም ስድስት ክፍል ናት። አንደኛዋም ደግሞ አሁን እንግዲህ እግዚአብሔር ከፈቀደ ወደ 9 ትሸጋገራለች። ተመስገን። እኔ ይኸው እንዲያው እግዚአብሔር አድሎኝ እኮ ይኸው ልጆቼ ተስተማሩ፣ የተስተማረ ቤተሰብ እንዲ እኔ ነበር መምረጥ የነበረባችሁ እናንተ። እኔ የዛን ቀን እኮ እንደውም እኔ ይሁን መቼም ይሁን ይሁን ነገ በልጆች ያገኘዋለሁ ብዬ ነው እንጂ ይሄ አልነበረም ለእኔ የሚገባኝ። እና አንቺ ምን አልሻቸው አሁን? እሺ ምን ሰማሽ?
እስቲ ቆይ እንወያይበታለን። ወደ እኔ ጎራቴና እንወያያለን።
እንዴት ምን ደግሞ ምን ነው ወያየው አንቺ እዚህ ጉዳይ ላይ? ኧረ እኔ ጀመር አስገባ አንቺ። ኧረ ጦሴን።
ወደ ወዲያችን ኧረ አንቺ ወጥ
ኧረ አባት ይገለኛል። እንዲህ አይነት አማርኛ ሲጀመር የድሩ አባል መሆን የምራሱ ቢታወቅኛ እኮ የጥሩ ቤተሰብ እንደዚህ አካባቢው የተከበረ የቀበሌያችን ሊቀመንበር የተከበሩ ተባብለን ነው እንግዲህ የተሿሿም ነው። ስልጣኑም እኔ ሰብሳቢ እንኳ የሆነ ጸሐፊ እንኳ የሚሆነው ለመጣፍ እንኳ ሆናለሁ ብዬ ነበረ። እንደነገርኩሽ እንግዲህ ልጆቼ ተስተማሩ ናቸው። ስድስተኛ አሁን ወደ 9 የምትሸጋገር ልጅ አለችኝ እና ምን ነው አንቺዬ እንደ ደረቅ መጋኛ ብታረግሽ አባስ ገባኩ ወዲያ ነሽ ነይ እንጂ ወዲያ።
አንቺ ባኔ እዚሁ ግዲም ነኝ። ትንሽ ጎራ ብዬ ልምጣ ብዬ ነው።
ኧረ
መጣሁ መጣሁ።
ወሬውን አቋርጠሽ።
ኧረ እመጣለሁ።
ለነገሩ አንቺ ሲያው አይደለሽ ያው ነሽ አንቺ።
ኧረ ወይኔ ኧረ በቃኝ እንዴ! ወይ ማሰቃየት አለ የሀገር
አንቺ ሲው አይደለሽ። ደግሞ ሰውዬ ደግሞ
ኧረ ወይ መድኃኒዓለም።
የሲ ወሬ ሲያጣድፈኝ ነው አርፌ ቡናዬን ብጠጣስ።
ከሁሉም ያሳቀኝ ምን ወይ ፈንዳዳ ላለች።
እኔ እንትናንማ አልችልም።
ያልተነካ መገላገል ያውቃል አለ የሀገሬ ሰው። ሳቂ እያንዳንድሽ ነገ በየቤትሽ በርሽን አንኳኩቶ ሲገባ ጉድሽን ታያለሽ። እንዲህ እኔ ከላይ ሰፈር ከታይ ሰፈር ከጋሽ ማነው ስማቸው? አምጡልኝ ስማቸውን አምጪልኝ እንጂ እሳቸው የተከበሩ ተብለን እኛ መሀል ላይ እንዲህ አካባቢያችን ሰላምና ጸጥታ የሰፈነበት፣ ልጆቹ በስርዓት የሚያስተዳድሩ የሚያሳድጉ ባለቤቶቻቸው የተከበሩ እንዲህ አሉ ገበሬዎች በበቅሎ የሚሄዱ በግመል የሚሄዱ ተብለን በተወለድንበት ባደግንበት ሰፈር እነዚህ ገና በስርዓት እንደው ያላደጉ ልጆች መጥተው ስማችንን ሲያጠፉ እንዲህ እኔ ከትምህርት ቤት ደህና ብዬ ስመጣ እንግዲህ ወንድሟ ታናሽ ወንድሟ ነው። እኔ ሳልነግረኝ የወለደችው ልጅ ደግሞ ከየት መጣ ብዬ ተቃቅፎ ሲሄዱ ባይ እና ልጅ ወይ መቼስ ጆሮ ለራሱ ባዳ አይደል። እኔ ነገ ገና ልጅሽ ከልጅ እንባባላለን ተባብለን መቼም እሱ የእድራችን ሊቀመንበር ዋና ነው። እኔ ምክትል ሆኜ ስሾማለሁ ማለቴ ከሱም አልፎ ደግሞ ከጎረቤታችን ጋር በጋብቻ በሚስቱ ይሆን መሰለኝ እንግዲህ ምን አውቃለሁ እንግዲህ የራሳቸው ጉዳይ ብቻ እንደዚህ ዞሪያ በዙሪያ ጥምጥም በጋብቻ የተዛመድን ጥሩ ቤተሰብ ተባብለን ተመስገን እያልኩ እሱን ሳሰላስል መኖሪያ አንቺዬ። አሁን ግን ይኸው እንደዚህ ሆኖ ይኸው ይሄ ምን የሚባል ነገር ነው? እንግዲህ በእንግሊዝ አፍ ነው አሉ በፈርናንዳ እንግዲህ የወንድ ጓደኛ ይሆን ምን ይሆን አላውቅም። ብቻ ግን እንደዛ ነገር ሲሉ ሰማሁ። እና እኔ ደግሞ ያው እንግዲህ መቼስ በሀገራችን ባህል ጎረቤት ቆንጥጠን ያሳደግ ነው። አሽሙረኛ መቼ ጠፋ። ጎረቤት ቆንጥጠን አይደል ልጆች ያሳደግ ነው። እና እኔ ደግሞ እንደዛ መስሎኝ ምን ነው አንቺው የማ ልጅ ነሽ? የዛች የጣይቱ አንቺው ያቺው የጣይቱ የኔ የጣይቱ ልጅ አንቺ የኔ ልጅ እንዲህ ደረሽ ኧረ ተይ ማለት እሷስ ለካ ያደገችበት ሌላ ኖሯል። በስድብ አላጠረገረገችኝ አንቺ ነገረኛ አሮጊት ብላ ሆ ከዚህ ማን ይቀራል? እናትሽን ብትጠይቂያት የኔ ታላቅ ናት፣ የኔ ታላቅ ናት። ይሁን አሁን ይሄ ለማን ይከሰሳል? ለማን ይወቀሳል? አሁን ይቺ ገና ያላደገች በስርዓት ልጅ ሰደበችኝ ብዬ ደግሞ እዛ ሄጄ ልናገር? ተይ ተይ፣ አንቺ ሴትዮ አርፈሽ ተቀመጪ። ደግሞ በገዛ አፍሽ ክብርሽን ደግሞ አዋርደሽ ትቀመጫለሽ።
አርፈሽ ኑሮሽን ኑሪ ዝም ብለሽ እናቴ። ልጆችሽ ካከበሩሽ መቼ አነሱሽ? ልናገር ይሆን? አይ አይ ስትመጣ ቆይ እስኪ እንደው እጭኗ ስር ገብቼ እንደ ልጅነቷ ለምዥግ አድርጌ ቆነጥጣታለሁ እንጂ ምናልባት ደግሞ ተነስታ ካልደበደበችኝ እኔማ መቼ አውቄ። የእኔ ልጆች ጨዋ እንዲህ እንዲህ አያረጉ። እኔ እኮ በድርም እንገናኛለን። የድሮ ጎረቤት ምን ቀደም እንደተባባል ነው። ያቺ ነገረኛ ሴትዮ ደግሞ አግኝቼ ደግሞ ሄዳ ታወራ ይሆናል እኮ ደግሞ እንዳታጣላኝ ከዛች ከጣይቱ እንደ ቀትር አጋንንት ስውር አላለች። ወዴት ሄደች? እኔ ሲያቅለበልበኝ አርፌ ብቀመጥ። አይ ተው ልቤ አርፈሽ ተቀመጪ ትለኛለህ። የትኛው ይሆን ይሻል? መናገር ይሆን ደግሞ ብትሰድበኝስ ማን ነው ተጠያቂ? አሁን በዚህ እድሜ ቅሌቴን ተከናንቤ ልቀመጥ ይሆን ይሆን? አይ እኔ ምን አደከመኝ። ግን ደግሞ አይ አይ አይሆንም። እቺ ልጅ እኮ ከዋለች ካደረች፣ እቺ ባቄላ ከዋለች ካደረች አትቆረጠምም ነው የሚባለው። ክብራቸውን እየጣሉ የዛሬ ልጆች እንዲሆኑ እንደዚህ እየተቅለበለቡ ነው። ነገ ደግሞ አንቹ ታመጪው አንቹ ታሮጩ የሚያደርጉት ነገሩ። እኔማ እንደዛችው እንደ እናቷ አንዱን ጥላ አንዱን አንጠልጥላ ነገሩን ስታሯሩጥ ስትኖር ነው እንጂ በኋላ ደግሞ የሚታየኝ። አሁን ግን ደግሞ የእኔ ልጅስ ቢሆን እኩያ ናቸው እኮ ደግሞ ለራሴ ልጅም ቢሆን አሳድጌ እንደዛ ኮትኩቼ ዛሬ እዚህ ድጋ ደርሳ ተስተምራ ጥሩ ቦታ ትደርሳለች ብዬ ባሰብኩበት ነገር ታበላሽ። ተው ልቤ አርፈህ ተቀመጥ። ደግሞ አሁን ያቺ ነገረኛ ሴትዮ ደግሞ እንደው ምን እዚህ አቅለብልቦ እንዳመጣት በመንገዴ ላይ አሁን ሄዳ ለኩሳ ይሆናል ለኩሳ ይሆናል እንጂ አርፌ ብቀመጥ ይሻለኛል። የራሷ ጉዳይ ምን አገባኝ። እኔም የድሩ አባል እሷም የድሩ አባል ምን አገባኝ። እኔ ሳጥረገርጋት ምላሴ ሞቅ ጠጣበታለሁ። እንደዛን ቀን ተቀምጬ ሆ ተመስገን ተመስገን ጌታዬ። የእኔ ልጆች ደህና ግን እነዛ ብላቴኖች ያሳዝኑኛል። ነገ ለእሷም ልጆች ይተርፋሉ እኮ ጥሩ አስተዳደግ ቢኖራቸው። ብቻ ግን ይሁን ይሁን። ግን አሁን እኔ እዚህ በዚህ እድሜ በመቁረቤ አምላኬን እያመሰገንኩ በምቀመጥበት ዘመኔ አሁን ሄጄ ነገር ከዚህ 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 ባመላልስ እንዴ! አይ ይህንማ ለዛች ለበቀሉ ትቼላታለሁ። ከመንገድ ላይ ምንድን ነው የሰወራት ግን? እሷ ሄዳ ታቃጥለው ታቀጣጥለው እሷ ናት የሚሆንላት የነገር ነገር እንጂ እኔ አሁን በዚህ እድሜ አይሆንልኝም። አርፌ ብቆርብ ክብሬን ጠብቄ ብቀመጥ ይሻለኛል። ተመስገን ጌታዬ። ሀገሩ ሰላም ይሁን፣ ሰላም ሁኑ። ክፉ አይንካችሁ ልጆቼ፣ ከቁጥር አያጉድላችሁ ልጆቼ። ፍቅር ይስጣችሁ፣ ተፈቃቀሩ፣ ተዋደዱ። ደህና ሁኑልኝ። ወዳችኋለሁ። እንደው ከቀበሌው ምንድን ነው ከሰፈሩ ከጋጡ ከብቶቹ ከበሩ አባትን ቤተሰብን ወላጅን አያሳጣን፣ ጧሪ ቀባሪ አያሳጣችሁ። እኔ አሁን አያምርብኝ ነገር አይሆንልኝም። አረፌ ብቀመጥ ይሻለኛል። ደግሞ አሁን እኮ ችግሩ ያችን ሴትዮ መንገድ ላይ አግኝቼ እንደው ሲያንቀለቅለኝ መናገር እንደው ኦይ ተመስገን ይቅርብኝ። ከነገሩ ጾም እደሩ ይላል የሀገር የሰው። ደህና አደሩልኝ። ወዳችኋለሁ። እንደው ምንም ከምን እንዳረኩትም አላውቅም። ወይ ያስጠፋ። በቃ ጨርሻለሁ። አርፋችሁ ተቀመጡ። ምን ነው እንዴ? ምን መጣብኝ? እኔ ብቻ ነው የምለፈልፈው። ትታኝ ሄደች እንደ መጋኛ።
ለብቻና ለእኔ ብር አዋጡ።
እኛም እንወድሻለን፣ እኛም እንወድሻለን። እንደኔ አቃተኝ ሳቅ።